ጨካኟ ፊሊፒኒ አልአረቢ ላይ ቀርባ ብዙዎቻችሁ አይታችኋታል ብዬ አስባለሁ። ያላያችኋት እንግዲህ ምን አለች የሚለውን interview ን ማስደምጣችሁ ይሆናል። የህፃኑ ልጅ እንግዲህ ፎቶና ቪዲዮ ተለቋል። በጣም ያሳዝናል። ሰው በዚህ ደረጃ ከጨከነ ከሰው ጋር ነው እንዴት ነው የሚኖረው? በጣም ያሳዝናል እውነት ለመነጋገር ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። Like ማድረጋችሁን አትርሱ። እሺ፣ እንደዚሁም comment አድርጉ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ፊሊፒኖ አልአረቢ ላይ ቀርባ ያያችኋት አይታችኋታል ብዬ አስባለሁ። ያላያችኋት እንደዚሁ እንግዲህ ቃለ መጠይቋ ምን ይመስላል የሚለውን ነገር ነግራችኋለሁ ማለት ነው። እንደዚሁም የህፃኑ ልጅ እንግዲህ ፎቶና ቪዲዮ ተለቆ በጣም ብዙዎችን አስለቅሷል ማለት ነው። ሰው ልጅ በዚህ ደረጃ ተጨከነ። ሰው ግን እንዴት ነው የሚኖረው ከሰው ጋራ ማለት ነው? በጣም ያሳዝናል። ፊሊፒኖች እውነት ለመነጋገር ምናቸውም አይታመኑም ማለት ነው። ምናቸውም እንኳን አይደለም ለሰው ዜጋ ለራሳቸው ዜጋ እንኳን መልካም ነገር የማይመኙ ናቸው። እንግዲህ ባለፈው አብርሽ የቄራው ላይ የሆነ ቪዲዮ አይቼ በጣም ነው የገረመኝ። እህቷ ጓደኛዋ አብረው የሚሰሩት እህቷ ማለት ነው ፊሊፒኒ ናት። አብረው የሚሰሩት ጁስ ሰራችና ካሜራ አስቀመጠች ጁሱ ስር ማለት ነው። ምክንያቱም እርስ በርስ ራሱ አይተማመኑም። እንኳን ሌላ ዜጋ እርስ በርስ እንኳን እምነት የላቸውም እነሱ ማለት ነው። ከዚያም በኋላ ጁስ ሰርታ ልክ ከጁሱ ጋር ስልኳን ቀርጻ ቪዲዮን ቁጭ አድርጋው ሄደች ማለት ነው። ከዛም በኋላ ዞር ስትል ያችኛዋ እዚያው ፊት ለፊት ሽንት ቤት እንኳን ሄዳ አይደለም እዚያው የተቀመጡበት ቦታ ሽንቷን ሸንታ ጁስ ውስጥ ጭምር አደረገ እዚያው በዚያው ማለት ነው። ወይ እኮ ሰው በዚህ ደረጃ ደፋር እንዴት እንደሆነች እኔ ራሱ ግርም ነው ያለኝ። በዚህ ደረጃ ምን አይነት አስተሳሰብ ነው ያላቸው? እሷ ብቻ አይደለችም። በጣም ብዙ ሚዲያ ላይ ነው ያየሁት። እንግዲህ ሽንታቸውን እየሸኑ ምግብ ሲሰሩ ምግብ ውስጥ ይጨምራሉ። ከዚህም በፊት እንግዲህ አንዷ አረብ ሽንቷን ሸንታ ስጨምርባት፣ ያቺ ደግሞ ካሜራ አስቀምጣ ነበር። በካሜራ ነው እጅ ከፍንጅ የያዘቻት ማለት ነው። በጣም መተተኛ ናቸው። በጣም ብዙ ክፉ ነገር ያደርጋሉ። ይቅርታ አድርጉልኝና ምናቸውም አይታመንም። ፊሊፒን ቤት የምትሰሩ ከፊሊፒን ጋር ማለት ነው የምትሰሩ ሰዎች ጥንቃቄ አድርጉ። ምግብ እንኳን እነሱ የሰሩትን ምግብ ባትበሉ ጥሩ ነው። የሚሰጧችሁን ጁስ ነገር ቀድመው የቀዱት ከሆነ ባትጠጡ ራሱ አሪፍ ነው ማለት ምክንያቱም በጣም አደገኛ ናቸው። በጣም ብዙዎቹ በሚባል ደረጃ ማለት ነው ወደ ጥንቆላ ያደላሉ። እንግዲህ አንዷ የመዳም ቤት ስትሰራ ካልሲ፣ ጡት ማስያዣ፣ ፓንት የሁሉንም የሰውየውንም የሴትየዋንም የልጆቹንም ሰብስባ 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 በድንገት እንግዲህ ሰዎች ሲደርሱባት የሀገር ባንድ ሳጣራ ሞልታን የተገኘችው ምንድን ነው ምናምን ስትላ ሴትየዋ አረ ምንም አይደለም ባባ በቃ ውሸት ነው ያለውም እንደዚህ ያደረኩት ምናምን ለሰውየው ማለት ሴትየዋ ስታጋለጣት ቁልፍ ራሱ ሳይቀር የቤቱን ቁልፍ አስቀርጻ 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 እንደዚህ አድርጋ ነው የተያዘችው ማለት ነው። በጣም አደገኞች ናቸው እና ጥንቃቄ አድርጉ። ከፊሊፒን ጋር የምትሰሩ ሰዎች ጥንቃቄ አድርጉ። እኔ አሁን ለአንድ አመት ያክል ሰርቻለሁ። እንደ አጋጣሚ ሆኖ በጣም ጥሩ ነበረች የገጠመች ማለት ነው። Game የመጫወት ሱስ እንጂ እንደዚህ መጥፎ ነገር ሰው ላይ እንኳን ምን የምታስብ ሰው አልነበረችም። እና ለማንኛውም ግን ጥንቃቄ ማድረጉ አይከፋም ነው የምላችሁ እህቶቼ። በእውነት ለመነጋገር ሌላው ግን ጥያቄ የሆነብኝ ነገር አንድ ነገር አለ። እሱ ምንድን ነው? ፊሊፒኗ እንግዲህ እስር ቤት ሆና ዓለም እየተንጫጫች ነው። ፊሊፒኖች ከዳር እስከ ዳር ተነቃንቀዋል። አረቦቹ እንግዲህ ኩዌትን አጨናንቀዋታል። ፊሊፒኗ ግን እስር ቤት ሆና ፏፍሽ ብላ chapstick እየተቀባች ነው ያለችው። ሴትዮ ጤነኛ ናት ብላችሁ ታስባላችሁ? በጣም ያሳስበኝ የጤናዋ ነገር። ይቅርታ ግን እኔ በጣም ጥያቄ ሆኖብኛል። እንደዚህ ዓለም እንደዚህ እየሆኑ አረቦቹ፣ እሷም ቤተሰቦቿን በጣም እያለቀሱ ነው። እናቷ እያለቀሰች ነው። እሷ ደግሞ ምንም ነገር እንዳልተፈጠረ ዘና ፈታ ብላ chapstick እየተቀባች ምናምን ነገር ነው ያለችው። እና እኔ በጣም ጥያቄ ነው የሆነብኝ፣ ሴትዮ ጤነኛ ነች ወይ? መጀመሪያ ሐኪም ቤት ሄዳ ስለ አእምሯ ሁሉም ነገር ምርመራ ብታደርግ አሪፍ ነው ብዬ ነበር። ግን አልአረቢ ላይ ደግሞ interview ስትደረግ እንግዲህ አረብ ሀገር ለ10 ዓመት የሰራች መሆኗን ተናግራለች ማለት ነው። እንግዲህ ህፃኑን ልጅ ለምን እንደዚህ ያደረገች ስትባል በጣም ስላናደደኝ ነው፣ በጣም ይረብሻል፣ ለዚያ ነው እንደዚህ ያደረጉት። እንግዲህ በጣም የአረቦች ሚዲያ ላይ ራሱ መነጋገሪያ ሆኖ የነበረው ምንድን ነው? እሷና ሴትየዋ ስለተጣሉ ሴትየዋ ለመበቀል ብላ ልጁን ማሽን ውስጥ አስገብታ እንደዚህ እንዳደረገችው ነው እየተነገረ ያለው በአረቦች ሚዲያ ሳይቀር። ነገር ግን እሷ ደግሞ interview ስትደረግ ምንድን ነው የምትለው? ልጁ በጣም ስለረበሸኝ ነው እንደዚህ ያደረግኩት እያለች ነው interview ዋ። ጫና ደርሶባት ነው እንዳለ ደግሞ ምንም ጫና የሚደርስባት ነገር አይደለችም። እንደምናያት ደግሞ በጣም ነጻነት አላት እስር ቤት ሆና ራሱ ማለት ነው። ለራሷ ለጤናዋ ነው እያሰበች ያለችው፣ ራሷ እንዴት እንደምትንከባከብ እንግዲህ ቪዲዮዋን ያያችሁ አይታችኋታልና ለምን ሀሳቧን እንደቀየረችና ለምን መጣላቷን እንዳልተናገረች በጣም ጥያቄ ሆኖብኛል። ይሄ ደግሞ ለራሷ ራሱ ከባድ ነው። እንደተጣላችና ሌላውን ነገር ግን በግልጽ አድርጋ ብትናገር ምንም የሚመጣባት ነገር የለም። በህግ እጅ ነው ያለችውና እንዴት አድርገው ሀሳቧን እንዳስቀየሯትና እንደዚህ እንድትል እንዳደረጓት ፈጣሪ ይወቀው። ለማንኛውም ይሄ ለራሷ በጣም አደጋ ነው። ያም ሆነ ይሄ ያደረገችው ነገር በአረቦቹ ሕግ ምንም አይነት ተቀባይነት የለውም። የእሷ ነገር በጣም ያሳዝናል። እውነት ለቤተሰቦቿ ነው ከምንም በላይ ያዘንኩት። እሷስ በስራዋ ነው፣ ግን ቤተሰቦቿ በጣም ያሳዝናሉ። እሷም ታሳዝናለች። ግን ገብቷችኋል አይደል? የሰይጣን ነገር ሰይጣን ነው እንደዚህ ያሳሳታ እዚህ ድርጊት ውስጥ እንድገባ ያደረጋት ሰይጣን ነው። መቼም ይሄኔ ትጸጸታለች እርግጠኛ ነኝ። ግን ይቅርታ አድርጉልኝና ተጸጽታለች ለማለት ራሱ በቃ ለመናገር ሞራሉም የለኝም። ምክንያቱም ሁኔቷ ምንም የተጸጸተች አትመስልም ማለት ነው። የተጸጸተ ሰው እኮ ያለቅሳል፣ ብዙ ነገር ያደርጋል፣ ይደናገጣል፣ ምን ይላል፣ ምንም ነገር። ልጅቷ እርግጠኛ ነኝ የሆነ የጤና እክልም እንዳለባት ነው እኔ የሚሰማኝ ማለት ነው። እንደዚያ ደግሞ አለባት እንዳለ ለ10 ዓመት ያክል እንግዲህ በጤና እየሰራች ያለች ሴትዮ ናት። ብቻ በጣም ከባድ ነው፣ ለመፍረድ ይከብዳል ቤተሰቦች እና የህፃኑ ነገር በጣም ያሳዝናል። ፎቶ ቪዲዮ እንግዲህ ተለቋል። በጣም በጣም እንጃ አላቅም። ሰው በህፃን ልጅ ላይ እንደዚህ ተጨከነ፣ እንደዚህ አውሬ ከሆነ ሰው ካሬታ ማን ጋር ነው የሚኖረው? ጎበዝ፣ ሰው ለሰው ካልተማመነ፣ ሰው ለሰው ካልተዛዘነ፣ ሰው ለሰው ርኅራኄ ከሌለው እንዴት ነው የሚኖረው? ከሁሉም ሰው ጋር ሸሽታችሁ፣ ከሁሉም ሰው ጋር ተገላችሁ እንዳውሬ ሆናችሁ አትኖሩም። በጣም ከባድ ነው። ብቻ ዘመኑ ዘመኑ ሳይሆን በቃ ሰው እየከፋ ነው ያለው፣ ጭካኔ እየተሞላ ነው ያለው። ሀገራችን ላይ የምንሰማው ዘግናኝ ዘግናኝ ነገር ሳያንስ ጭራሽ እዚሁም ተደገመ። ያሳዝናል። እንግዲህ ለእሷን ፈጣሪ ይሁናት፣ ለቤተሰቦቿም እንግዲህ እውነት መረጋጋቱን ይስጣቸው ነው የምለው። ፈጣሪ ሀገራችንን ሰላም ያድርግልን፣ እኛም ወጥተን ከመቅረት ይጠብቀን፣ ሀገራችንን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን እላችኋለሁኝ። ለሀገራችን ጥሩ መሪ ያስነሳልን፣ ሀገሩን ሕዝቡን የሚወድ እንደዚሁም ደግሞ ከምንም በላይ ፈሪሃ እግዚአብሔር ያለውን መንግስት እግዚአብሔር ለእኛ ሚስጠንና እኛም ሀገራችን ሰላም ሆና ለሀገራችን በሰላም ያብቀን እላችኋለሁ። ቤተሰቦቼ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። Bye bye።